አቦል ዜና ሰኔ 6 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ኮርፖሬሽኑ ተጨማሪ ቤቶች ግንባታን በቅርቡ እንደሚጀምር አስታወቀ። ኢትዮጵያ በ22ኛው የአፍሪካ አትሌቲክስ ሻምፒዮና አምስተኛ ደረጃን ይዛ አጠናቀቀች። ሩሲያ በዩክሬን ለሚገኙ ነዋሪዎች የራሷን ፓስፖርት መስጠት ጀመረች። ኮርፖሬሽኑ የተጨማሪ ቤቶች ግንባታን በቅርቡ እንደሚጀምር አስታወቀ። በምዕራፍ 3 እና 4 በአዲስ አበባና በድሬዳዋ ከተሞች የተጨማሪ ቤቶች ግንባታ በቅርቡ እንደሚጀመር የፌዴራል ቤቶች ኮርፖሬሽን አስታውቋል። ኮርፖሬሽኑ ያስገነባቸውን የገርጂና የቀበና ሳይቶች ዘመናዊ የመኖሪያ መንደር ፕሮጀክቶች ትላንት አስመርቋል። የኮርፖሬሽኑ ዋና ስራ አስፈጻሚ ረሻድ ከማል በድርጅቱ ምዕራፍ 3 እና 4 እቅድ መሰረት በአዲስ አበባና በድሬዳዋ ከተሞች በጥቂት ወራት ውስጥ የቤቶች ግንባታ እንደሚጀመር ገልጸዋል። ግንባታው በ30 ሄክታር መሬት ላይ እንደሚያርፍ ኃላፊው ጠቅሰው ስራውን ለማስጀመር የሚያስፈልገውን መሬትና ሀብት የማፈላለግ ስራም ተጠናቋል ብለዋል። የቤቶቹ ግንባታ ሲጠናቀቅ በሀገሪቱ ያለውን የመኖሪያ ቤት እጥረት ለማቃለል አስተዋጽኦ ይኖረዋል ተብሏል። በቅርቡ የሚጀመረው የቤቶች ግንባታ መንግስት በ10 ዓመት የከተማ ቤቶች ልማት ፕሮግራሙ ያስቀመጠው ከ4 ሚሊዮን በላይ ቤቶች የመገንባት እቅድ አካል ነው ተብሏል። ኢትዮጵያ በ22ኛው የአፍሪካ አትሌቲክስ ሻምፒዮና አምስተኛ ደረጃን ይዛ አጠናቀቀች። ኢትዮጵያ በሞሪሸስ በተካሄደው 22ኛው የአፍሪካ አትሌቲክስ ሻምፒዮና አምስተኛ ደረጃን ይዛ አጠናቃለች። ከሰኔ 1 እስከ 5 በተካሄደው በዚህ ውድድር ኢትዮጵያ 4 ወርቅ፣ 6 ብር፣ 4 ነሐስ በድምሩ 14 ሜዳሊያዎችን በማግኘት ነው አምስተኛ ደረጃን የያዘችው። በዚህ ሻምፒዮና በ5000 ሜትር እና በ3000 ሜትር የወንዶች መሰናክል የተወዳደረው አትሌት ኃይለማርያም አማረ ሁለት የወርቅ ሜዳሊያዎችን ለሀገሩ በማስገኘት ትልቅ ገድል መፈጸሙ ሰምቷል። በወንዶች 10,000 ሜትር አትሌት ሞገስ ጡማይ የመጀመሪያውን ወርቅ ለኢትዮጵያ አምጥቷል። አትሌት ወርቅውሃ ጌታቸው ደግሞ በ3000 ሜትር የሴቶች መሰናክል አንደኛ ሆና በማጠናቀቅ ለኢትዮጵያ የወርቅ ሜዳሊያ ማስገኘቷን ከኢትዮጵያ አትሌቲክስ ፌዴሬሽን የተገኘው መረጃ ያመለክታል። ሩሲያ በዩክሬን ለሚገኙ ነዋሪዎች የራሷን ፓስፖርት መስጠት ጀመረች። ሩሲያ በደቡባዊ ዩክሬን በተቆጣጠረቻቸው ሁለት ከተሞች ኬርሶንና ሜሊቶፖል ውስጥ ለሚገኙ ነዋሪዎች የሩሲያ ፓስፖርት መስጠት መጀመሯን የአካባቢው ባለስልጣናት ተናግረዋል። ዩክሬን በግዛቷ ላይ እየተከናወነ ያለው ተግባር የሩሲያን ዜጎች መፍጠር ወይም Russification ነው ስትል አውግዛለች። ፕሬዚዳንት ቭላዲሚር ፑቲን አሰራሩን በፍጥነት እየተከታተሉት እንደሆነም ተገልጿል። የሩሲያው ታስ የዜና ወኪል እንደገለጸው ቅዳሜ ዕለት በተካሄደው ስነ ስርዓት የመጀመሪያዎቹ 23 የኬርሶን ከተማ ነዋሪዎች የሩሲያ ፓስፖርት አግኝተዋል። የዜና ወኪሉ አክሎ እንደዘገበው በሺዎች የሚቆጠሩ የኬርሶን ከተማ ነዋሪዎች የሩሲያ ፓስፖርት እንዲሰጣቸው ጠይቀዋል። ነገር ግን ይህንን ከገለልተኛ አካል ማረጋገጥ አልተቻለም። በኬርሶን የተሾሙት የሩሲያ ወታደራዊ አስተዳደር ቭላዲሚር ሳልዶ ሁሉም የኬርሶናዊ ጓዶቻችን በተቻለ ፍጥነት ፓስፖርት እንዲሁም የሩሲያ ዜግነት መቀበል ይፈልጋሉ ብለዋል። ዩክሬን ይህ እርምጃ የግዛት ሉዓላዊነቴን እየጣሰ ነው፣ እንዲሁም ይህ የፕሬዚዳንት ፑቲን አዋጅ ሕጋዊነት የሌለው ነው ስትል አውግዛለች። ሩሲያ ከአውሮፓውያኑ 2014 ዓ.ም ጀምሮ በኃይል የተቆጣጠረቻቸው ክሬሚያና አብዛኛው ዶንባስ የዩክሬን ግዛቶች ለነዋሪዎች ፓስፖርት የሰጠች ሲሆን አሁንም የምታደርገው ያንን ፖሊሲ እየተከተለ ነው ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።